ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ይሆናሉ። ለዛሬ የተመራረጡ አበይት ነጥቦቻችን ተከታዮቹ ናቸው። በኦሮሚያ ክልል የቀድሞ የኦነግ ሸኔ ታጣቂዎች በከፊል የሰላም ስምምነት ፈርመው ወደ ታድሶ ካምፖች የገቡ በሚገኙበት በዚህ ወቅት ለነ ጀዋር መሐመድ እጅግ አስቸኳይ ጥሪ እየቀረበ ይገኛል። ከሰሞኑ አልጸጸትም የሚል እጅግ ሰፋ ያለና አነጋጋሪ የሆነ መጽሐፍ በማስተዋወቅ ላይ የሚገኘው ጀዋር መሐመድና ፓርቲው ኦፌኮ የቀረበለት ጥሪ ምን ይመስላል? በዝርዝር የምንመለከተው ይሆናል። ከሰሞኑ በኢትዮጵያና በሶማሊያ መካከል ስምምነት እንዲፈረም ምክንያት የሆኑት ፕሬዝደንት አዲስ አበባና ሞቃዲሾ ላይ እየተጠበቁ ይገኛሉ። ረሲፕ ጣይብ ኤርዶጋን በሁለቱ ሀገራት ጉብኝት እንደሚያደርጉ ቃል ገብተዋል። ዝርዝሩን እንመለስበታለን። ከዚህ ባለፈ ዛሬ በመቀለ ውጥረት መንገሱ እየተሰማ ነው። በመቀለ በጀነራሎችና በፖለቲከኞች መካከል የተፈጠረው ልዩነት ምንድን ነው? ከስፍራ የሚሰሙ ጭምጭምታዎችን የምናገራችሁ ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራ። ባለፉት ጥቂት ሳምንታት እጅግ በርካታ ታጣቂዎች የሰላም ስምምነት ፈርመው ወደ ታድሶ ካምፖች የገቡ በሚገኝበት በዚህ ሰዓት ለተቃዋሚ የፖለቲካ ፓርቲዎች አፋጣኝ ጥሪ እየቀረበ ይገኛል። በዋናነትም ፕሮፌሰር መረራ ጉዲናና ጀዋር መሐመድ ለሚገኙበት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አፋጣኝ ጥሪ ቀርበዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በኢትዮጵያ የሚስተዋሉ አለመግባባቶች በሰላማዊ መንገድ ይፈቱ ዘንድ አጀንዳዎችን እያሰባሰበ ስለመሆኑ ይታወቃል። ይህንን ተከትሎ በዚህ ወቅት በኦሮሚያ ክልል በሚደረገው ምክክር ላይ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ተሳታፊ እንዲሆን ጥሪ አቅርባለሁ ሲል ኮሚሽኑ ይፋ አድርጓል። እስካሁን በ10 ክልሎች አጀንዳ እንዳሰባሰበ፣ አንዳንድ የፖለቲካ ፓርቲዎች ግን አጀንዳቸውን በማስረከብ ፋንታ ከኮሚሽኑ እንዳገለሉ መግለጻቸው ይታወሳል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ፓርቲ ከሳምንት በፊት በሰጠው ቃል አሁንም ቢሆን ሀገራዊ ምክክሩ በሚካሄድበት አቅጣጫ እርካታ የለኝም ብሎ ነበረ። ፓርቲው እንዳለው ኮሚሽኑ ተጠሪነቱ ለሕዝብ ተወካዮች ምክር ቤት ቢሆንም ምክር ቤቱ በገዢው ፓርቲ የተሞላ ስለሆነ ገለልተኝነቱ ያን ያክል አስተማማኝ አይደለም በማለት ጭምር ነው። የኮሚሽኑን አካታችነት በተመለከተ የኢትዮጵያ ምክክር ኮሚሽን ከመገናኛ ብዙኃን ጥያቄ ቀርቦለት በሰጠው ምላሽ ኮሚሽኑ ገለልተኛ ተቋም ነው፣ ተቃዋሚ የፖለቲካ ፓርቲዎች በሂደቱ ላይ እንዲሳተፉ ጥሪ አቅርቧል ሲል መልሰዋል። በኦሮሚያ ክልል ውስጥ የሚሰሩ ሌሎች ፓርቲዎችም በክልሉ በሚደረገው ምክክር ላይ እንዲሳተፉ ጥሪ አድርገዋል። በዚህ ምክክር አብዛኞቹ የፖለቲካ ፓርቲዎች ፈቃደኛ ሆኖ በመሳተፍ ላይ ይገኛሉ ባይ ነው። ኦፌኮ እንደተባለው ሂደቱን ለመቀበል ፈቃደኛ አይደለም። ኮሚሽኑ ፓርቲው ፈቃደኛ ያልሆነበትን ምክንያት በተደጋጋሚ ከኦፌኮ ጋር በአካልም እንደገና በደብዳቤም እንነጋገር በሚል ጥረት አድርገዋል። ፓርቲው ግን አሻፈረኝ ብሎ ፈቃደኛ መሆን አልቻለም ብለዋል። በዚህ ሂደት የኮሚሽኑ እይታ ፓርቲው በማንኛውም ሰዓት ሀሳቡን ለውጦ ለመመካከር ከመጣ ኮሚሽኑ በሩ ክፍት ነው የሚል ነው። ነገር ግን የምክክር ኮሚሽኑ በራሱ መንገድ ለመሳተፍ ፈቃደኛ ያልሆነውን አካል አስገድዶ ማሳተፍ አይችልም። ስለሆነም ኦፌኮ እንደ ኦሮሚያ በምክክሩ ባለመሳተፉ ኮሚሽኑ ያዝናል ብለዋል። በዚህ ወቅት በኦሮሚያ ክልል በሚደረገው ምክክር ላይ ኦፌኮ እንዲሳተፍ ጥሪ እናቀርባለን። ምክክሩ ላይ ልዩነቱን ይዞ እስከ መጨረሻው ግን መሄድ ይቻላል ብለዋል። የሀሳብ የበላይነት እንጂ የኃይል የበላይነት በምክክሩ ላይ አይንጸባረቅም። በሀገራዊ ምክክሩ የፖለቲካ ፓርቲዎች አጀንዳዎቻቸውን ለህብረተሰቡ ግልጽ ማድረግ ይችላሉ ብለዋል። ሀገራዊ ምክክሩ በባህሪው በትውልድ መካከል ከረጅም ጊዜ በኋላ የሚመጣ በመሆኑ ሂደቱን ከማበላሸት ይልቅ አሁንም ቢሳተፉ ይመረጣል ሲልም ጥሪ አቅርበዋል። የኢትዮጵያ ብሔራዊ ምክክር ኮሚሽን አካታች ነው። ፈቃደኛ የሆኑትን አካላት አካቶ እየሰራ ይገኛል። ፈቃደኛ ያልሆኑትን ደግሞ እስከ መጨረሻው እንዲመጡ በሩን ክፍት አድርጎ እየጠበቀ ይገኛል። ምንም አይነት አሉታዊ ተጽዕኖም እንደማይደርስባቸው ኮሚሽኑ ዋስትና ይሰጣል ባይ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። በትግራይ ክልል ርዕሰ መዲና መቀለ ከተማ ዛሬ ውጥረት መንገሱ እየተሰማ ነው። የውጥረቱ መነሻ ባሳለፍነው ሳምንት የመጨረሻ ቀናት በክልሉ የጸጥታ ኃይሎች አማካኝነት የተወሰደው እርምጃ ነው ተብሏል። በክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የተሾሙት የመቀለ ከንቲባ ዛሬ ማለዳ ወደ ጽህፈት ቤቱ እንዳይገቡ በጀኔራል ታደሰ ወረደ የሚመራው የህወሓት ጦር የመቀለ ማዘጋጃ ቤትን ከቦ ዝግ ስለማድረጉ ነው የመረጃ ምንጮች የጠቆሙት። ጀኔራል ታደሰ ወረደ ከሳምንት በፊት አዲስ አበባ ላይ በተካሄደው የፌዴራል መንግስትና የትግራይ ክልል የፖለቲካና የጸጥታ አመራሮች ስብሰባ ላይ አቶ ጌታቸው ረዳን ተክተው የክልሉ ጊዜያዊ አስተዳደር ፕሬዝዳንት እንዲሆኑ ጥያቄ አቅርቦ እንደነበረ የሚታወስ ነው። ጀነራል ታደሰ ወረደ በአቶ ጌታቸው ረዳ እንዲተኩ ጥያቄ አቅርቦ የነበረው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክፍል እንደሆነ በስብሰባው የተሳተፉት ጀነራል ጻድቃን ገብረትንሳኤ ይፋ አድርገዋል። ህወሓት ለሁለት መከፈሉን ተከትሎ በተለያዩ ከተሞች ሁለት ሁለት ከንቲቦችን እስከ መሾም የደረሱት የአቶ ጌታቸውና የዶክተር ደብረጽዮን ቡድኖች በስልጣን ይገባኛል ጥያቄ እየተካሰሱ ይገኛሉ። በአዲስ አበባ ተደርጎ በነበረው የፌዴራል መንግስትና የትግራይ ክልል ጊዜያዊ አስተዳደር የጸጥታ ኃይሎችና የፖለቲካ አመራሮች ስብሰባ ላይ የተነሱ አነጋጋሪ ነጥቦችን የክልሉ ጊዜያዊ አስተዳደር ምክትል ፕሬዚደንት ጀነራል ጻድቃን ገብረትንሳኤ ከሰሞኑ ይፋ አድርጎ ነበር። እንደ ጀነራሉ መረጃ ከሆነ እነ ደብረጽዮን ገብረ ሚካኤል በአዲስ አበባ ውይይት ላይ ጌታቸው ረዳን ከፕሬዚደንትነት አንሱልን ብቻ እንጂ ጊዜያዊ አስተዳደሩን መልሰን በማደራጀት አብረናቸው ለመስራት ዝግጁ ነን ስለማለታቸው ይፋ አድርገዋል። ሌተናል ጀነራል ጻድቃን ገብረትንሳኤ የትግራይ አመራሮች በአዲስ አበባው ከጠቅላይ ሚኒስትር አብይ አህመድ ጋር በተደረገው ውይይት ላይ በክልል ጉዳይ የሀሳብ ልዩነት አልነበራቸውም ብለዋል። ነገር ግን የትግራይ ፖለቲካ ከድጡ ወደ ማጡ እያመራ ነው ሲሉ አሳስቦም ነበር። የጸጥታ ኃይሎች ከማንኛውም ጫና ነጻ ሆነው የህዝቡን ብሔራዊ ጥቅም ማረጋገጥ ይገባቸዋል ሲሉም አክለዋል። በአዲስ አበባ ውይይት በዶክተር ደብረጽዮን ይሁን በአቶ ጌታቸው ረዳ የሚመሩት የህወሓት ልዑካን ቡድን እንደዚሁም የጊዜያዊ አስተዳደሩ ተወካዮች መካከል በትግራይ ክልል ወቅታዊ ሁኔታና ችግሮች ያለ ልዩነት መስማማታቸውን አክለዋል። በወቅቱ የፌዴራል መንግስት የትግራይ ችግሮች እንዲፈቱ አላገዝክም በማለት ወቀሳ እንደቀረበበትም ጀነራል ጻድቃን ጠቁመዋል። የፌዴራል መንግስት ጉባኤ እናካሄድ፣ የትግራይን ፖለቲካ እንድናስተካክል ጊዜ ስጠን በማለት እድልና ጊዜያቸውን አባክናቸዋል በማለትም ጠቅላይ ሚኒስትሩ ለዚህ ወቀሳ ምላሽ መስጠታቸውንም አክለዋል። ሌተና ጀነራሉ በመካከላችን እየታየ ያለው ክፉኛ መሳሳብ የትግራይ ሉዓላዊ ግዛት እንዳይረጋገጥ፣ ተፈናቃዮች ወደ ቀያቸው እንዳይመለሱ አደገኛ መሰናክል ሆኗልም ሲሉ ነው የተደመጡት። የፕሪቶሪያውን የሰላም ስምምነት በይፋ የተቃወመ የለም፣ በተግባር ግን ውሉን የሚያደናቅፉ አሉታዊ ተግባራት የሚፈጽሙ አካላት አሉ ሲሉም ተደምጠዋል። ይህን ስምምነት በተሟላ መልኩ መተግበር ብቻ ነው አቃፊ መንግስት ማቋቋም የሚቻለው በማለትም ጀነራል ጻድቃን ሞግተዋል። እነ ዶክተር ደብረጽዮን በአዲስ አበባ ውይይት ጌታቸው ረዳን ከፕሬዝደንትነት አንሱልን ብቻ እንጂ ጊዜያዊ አስተዳደሩን መልሰን በማደራጀት አብረናችሁ ለመስራት ዝግጁ ነው ማለታቸው የተሰማው። እናም በፕሪቶሪያው የሰላም ስምምነት መሰረት የፌዴራል መንግስት ዓለም አቀፋዊ ወሰኖች የመጠበቅና የማስከበር ስልጣን አለው። ይህንኑ ስልጣኑን ተጠቅሞ በቦታው የሚገኙ የውጭ ኃይሎችን አውጥቶ የግዛት አንድነታችን እንዲያረጋግጥ በአጽንኦት ጠይቀናል ሲሉም ነው የተደመጡት። የጀነራል ጻድቃን ቃለ ምልልስ ሲቀጥል በዚህ ምክንያት በትግራይ ክልል ከሃዲዎች በሚል ስማችንን ማጠልሸት ተገቢ አይደለም ሲሉ በምሬት ሲናገሩ ተደምጠዋል። በሌላ በኩል በፌዴራል መስሪያ ቤቶች የትግራይ ውክልና ባለመኖሩ ምክንያት የህዝቡ ድምጽ በተገቢ መንገድ ሊሰማ ባለመቻሉ ከጦርነቱ በፊት የነበረው የክልል ውክልና እንዲመለስ ለፌዴራል መንግስት ጥያቄ መቅረቡን ሌተና ጀነራሉ አስታውቀዋል። በተጨማሪም የፕሪቶሪያው ውል አንቀጽ 8 ዓለም አቀፍ ወሰኖች በፌዴራል መንግስት እንዲጠበቁ ስለሚያዝ ኢትዮጵያ በትግራይ ክልል በኩል በኤርትራና ከሱዳን በሚያገናኙ ወሰኖች ጠባቂ ስለሌላቸው የውጭ ኃይሎች እየገቡ ግፎች እየፈጸሙ ወርቅ ዝውውርን ጨምሮ ሌሎች ህገወጥ ወንጀሎች እየተፈጸሙባቸው በመሆኑ ወሰኖቹ በፌዴራል መንግስት እንዲጠበቁ ሲሉ መጠየቃቸው ነው ያሳወቁት። በመቀለ ከተማ የትግራይ ክልል የጸጥታ ኃይሎች በአቶ ጌታቸው ረዳ የተሾሙትን የከተማዋን ከንቲባ ቢሮ መዝጋታቸውን ተከትሎ ከወጣቶች ጋር ውጥረት መከሰቱንም የመረጃ ምንጮች ዘግበዋል። ወደ መጨረሻ ጉዳያችን እናምራችሁ። የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን በኢትዮጵያና ሶማሊያ ይፋ የስራ ጉብኝት ሊያደርጉ ማቀዳቸውን አስታውቀዋል። ፕሬዝደንት ኤርዶጋን በሁለቱ ሀገራት ጉብኝት ማድረግ ያቀዱት ከቀጣይ ጥር እስከ የካቲት ወር ባለው ጊዜ ውስጥ እንደሆነ ተገልጸዋል። ፕሬዝደንቱ ይፋ ጉብኝት እንደሚያደርጉ የገለጹት ኢትዮጵያ ባለፈው ዓመት ጥር ወር ከሶማሌላንድ ራስ ገዝ በተፈራረመችው የባህር በር የመግባቢያ ስምምነት ሳቢያ በኢትዮጵያና በሶማሊያ መካከል በባህር በር ዙሪያ የተፈጠረውን ዲፕሎማሲያዊ ቁርሾ አንካራ ላይ ጠቅላይ ሚኒስትር አብይንና ፕሬዝደንት ሀሰን ሼክ መሐመድን በማሸማገል በፈቱ ማግስት ነው። ረሲፕ ጣይብ ኤርዶጋን ቅድሚያ ወደ አዲስ አበባ ወይንስ ወደ ሞቃዲሾ የስራ ጉብኝት ያደርጋሉ የሚለው እስካሁን ግልጽ አልተደረገም። የሶማሊያን የባህር ጠረፎች እንደዚሁም ማዕድናትን ለመቆጣጠር ከሀገሪቱ መንግስት ጋር ስምምነት ፈርመው ወደ ሶማሊያ የጦር መርከቦችን ከወራት በፊት የላኩት ረሲፕ ጣይብ ኤርዶጋን ከኢትዮጵያ ጋርም በተመሳሳይ ወታደራዊ ስምምነቶች እንደፈረሙ የሰው አልባ ጀቶችን ወይንም ድሮኖችን ጨምሮ የተለያዩ ወታደራዊ ድጋፎችን ለኢትዮጵያ እንደምታደርግ የመረጃ ምንጮች ይጠቁማሉ። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
Subscribe በማድረግና ደወሉን በመጫን ይከተሉን።